የኢትዮጵያ የፖለቲካ ሁኔታም ከኮሮናው ነጥለን ልናየው አንችልም። ኮሮና መጥቶ የበለጠ ውስብስብና ከባድ አድርጎታል። ተያያዥ ናቸው ማለት ነው። ስለዚህ በሚቀጥለው ውይይታችንም አብሮ ሊነሳ ይችላል። ወደ አነሳኸው ልምጣና አራት ነገሮች ተነስተዋል። እኛ እንግዲህ አቋማችን ይታወቃል። ከመጀመሪያው ጀምሮ ላለፉት 2 ዓመታት ኢትዮጵያ የነበረችበት ሁኔታ የተለየ ሁኔታ ነው። የተለየ ሁኔታ ስለሆነ የተለየ መፍትሄ ያስፈልገዋል ነው ስንል የነበረው። Extra constitutional የሆነ መፍትሄ ያስፈልገዋል። ይሄ በመደበኛ ምርጫ አንድ መንግስት ተመርጦ 5 ዓመት ቆይቶ ስልጣኑን እንዲለቅ የሚጠበቅበት ጉዳይ አይደለም ያለን። ህዝብ 27 ዓመት ታግሎ፣ ታስሮ፣ ተገሎ፣ ዋጋ ከፍሎ ያመጣው የለውጥ ሂደት ነው። ይሄ የለውጥ ሂደት ከመደበኛ የህግ አሰራር ወጣ ባለ መንገድ መታየት አለበት የሚል አቋም ነው የነበረው። ያ አቋማችን እንደተጠበቀ ነው። አሁን ይህን አቋም ስናራምድ በተለይ በብልጽግና ፓርቲ አካባቢ ይቀርብ የነበረው ተቃውሞ ምንድን ነው? እሱን የምትሉትን ነገር ማድረግ አንችልም፣ ምክንያቱም ህገ መንግስቱ አይፈቅድልንም የሚል ነበር። ህገ መንግስቱ በፍጹም ከ5 ዓመት በኋላ ምርጫ ማካሄድን አይፈቅድም። በዚች 5 ዓመት ውስጥ ምርጫ ካላካሄድን ከዛ በኋላ የሚኖረው መንግስት ምንም አይነት ህዝባዊ ቅቡልነት አይኖረውም የሚል ነበር። የእኛ ክርክር በሱ መልኩ አትዩት፣ ከህግ አግባብ ውጪ በፖለቲካ መንገድ ነው ይሄን መፍታት ያለብን የሚል ነበር። አሁን ያን መሰናክል አነሳው ኮሮና መጣና፣ okay፣ አሁን እኛ ስንለው በነበረው የፖለቲካ መፍትሄ ብቻ ሳይሆን በህግ አግባብም ጉዳዩን ማስተናገድ የማይቻልበት ሁኔታ ተፈጠረ በኮሮና ምክንያት። Okay፣ ምርጫው በዚህ ዓመት ሊካሄድ እንደማይችል ተረጋገጠ። ስለዚህ ከዚህ በኋላ ምርጫውን ለማራዘም አልችልም፣ ህግ ይከለክለኛል ብለህ መከራከር አትችልም። Already የኮሮና intervention እዚህ ላይ ነው አስቀረው። ስለዚህ አሁን እኛ አሁንም ያ ክርክራችን እንደተጠበቀ ነው። አሁን ያለንበትን ወቅት እንዲሁ እንደ አንድ የተለመደና መደበኛ ሁኔታ በህግ አግባብ ብቻ ማየት የለብንም። Okay፣ ወደ ፖለቲካ መፍትሄ መምጣት አለብን። ኢትዮጵያ ውስጥ ያለው ችግር በህግ ብቻ የሚፈታ አይደለም፣ በውይይትና በድርድር ሊፈታ የሚገባው ነው። ያሉት መሰረታዊ ቅራኔዎች በጣም ውስብስብ ናቸው፣ ፈርጀ ብዙ ናቸው። እነዚህን በአንቀጽ ደረጃ ተከፋፍለው በተቀመጡ የህግ ድንጋጌዎች ብቻ address ልናደርጋቸው አንችልም። ያ ቢሆን ኖሮ ይሄ ችግርም አይፈታም ነበረ። በቃ 5 ዓመት ጠብቀን በምርጫ አንድ መንግስት ይመጣል፣ ችግራችንን ፈተን እንቀጥል ነበር። እንደዛ መሆን የማይችልበት ሁኔታ ስላለ ነው አመፅ ተነስቶ የነበረው መንግስት በህዝብ ተሸንፎ ሽንፈቱን ተቀብሎ ይቅርታ ጠይቆ አዲስ የለውጥ ሂደት ውስጥ ገብቻለሁ፣ ከዚህ በኋላ ከልቤ ከስር ከመሰረቱ እለወጣለሁ፣ ኢትዮጵያን ወደ መዋቅራዊ ዲሞክራሲ አሸጋግራለሁ ብሎ ቃል ገብቶ የኢትዮጵያም ህዝብ ይህን ቃል አምኖ ነው ይሄ ሂደት የቀጠለው። ይህን ሂደት ድሮ በነበረው መደበኛ የህግ አሰራር ፈተዋለሁ ልትል አትችልም። Okay፣ አትችልም። ስለዚህ ከህግ ውጭ የሆነ መፍትሄ ማየት አለብን ነው። አሁን ሄዶ ሄዶ በራሱ ኮሮና ቫይረስ መጣና የህግ ጥያቄውን ፈታው። በቃ በህግ አግባብ አሁን መሰናክል አለ ብለህ እንዲህ አይነቱን ጥያቄ ማስቀረት የማትችልበት ሁኔታ ፈጠረ። Okay፣ አሁን አራት የተባሉት መፍትሄዎች አሉ።
እዛች ላይ አራቱን ትሄድበታለህ። ልጨምርልህ እስቲ አንድ ነጥብ። ማለት መንግስት እያሰበ ያለው በህገ መንግስታዊ መዋቅር ውስጥ ነው። አሁንም ምርጫውን ስናራዝም በ within constitutional framework ነው። አሁን አንተ የምትለው አቶ ልደቱ ከዛ እንውጣ ነው አይደለም? ከዛ ከወጣችሁ ምን ይዛችሁ ነው? ምንድን ነው የሚያያይዛችሁ? ትደራደራላችሁ?
የመጀመሪያው ሀሳባችን ከዛ እንውጣና ወደ ድርድር እንግባ ነበር። Okay፣ ህግ አይኖር አይደለም፣ ህጉ መኖር አለበት። ህጉ የሚፈታቸው ችግሮች እየተፈቱ ይቀጥላሉ። ህጉ ግን የማይፈታቸው ነገሮች አሉ። አሁን በብዙ የፖለቲካ ፓርቲዎች መካከል ያለው የፖለቲካ ቅራኔ በህግ አግባብ ብቻ ወይም በምርጫ የሚፈታ አይደለም። ቁጭ ብሎ መነጋገር፣ መደራደር የሚያስፈልገው ነው፣ የግድ ነው። ለዛ ነው ቀውስ የተፈጠረው ሀገራችን ውስጥ አይደለም። ስለዚህ ስንል የነበረው ምንድን ነው? ህጉ እንዳለ ሆኖ ከህግ ውጭም መፍትሄ የሚያስፈልጋቸውን ነገሮች አዎ መሄድ አለብን የሚል ነው።
ሁለቱን መጣቅሰን
ህግማ የግድ መኖር አለበት። መንግስት እንዲህ አለ፣ በህጉ አግባብ ብቻ ነው የሚሄደው አለ። Okay፣ አሁን ኮሮና ቫይረስ ከመጣ በኋላ ምርጫው በዚህ 5 ዓመት ውስጥ መካሄድ የማይችልበት ሁኔታ ተፈጠረ። ህጉ ግን ምንድን ነው የሚለው? ምርጫው መካሄድ የሚችለው በዚህ 5 ዓመት ጊዜ ውስጥ ብቻ ነው። የመንግስት ስልጣን ከማለቁ አንድ ወር በፊት ነው መካሄድ ያለበት ነው የሚለው። ይሄ chapter ተዘጋ። ከተዘጋ በኋላ አሁን መልሰህ ትናንትና መፍትሄው በህገ መንግስት ብቻ ነው ይል የነበረውን ነገር ህገ መንግስት ውስጥ መፈለግ አትችልም። አሁን የለም ህገ መንግስት ውስጥ። ህገ መንግስቱን ያረቀቁ ሰዎች ሆን ብለው ወይም ሳያስቡት እንደዚህ አይነት ሁኔታ ሲፈጠር ችግሩ እንዴት መፈታት አለበት በሚለው ጉዳይ ላይ ያስቀመጡት አንቀጽ የለም። በስልጣን ላይ ያለው መንግስት እድሜው 5 ዓመት ብቻ እንደሆነ አስምረው ዘግተው ነው ያስቀመጡት። ስለዚህ ለዚህ መፍትሄ አሁን ህገ መንግስቱ ላይ ፈልገህ ልታገኝ አትችልም። የሌለበት ቦታ ነው አሁን መንግስት እየፈለገ ያለው። ስለዚህ ቅድም ያልካቸው አራት መፍትሄዎች በነገር ላይ አራት አይደሉም፣ ሶስት ናቸው። አራተኛው በእነሱ ጉዳይ ላይ ያው ህገ መንግስታዊ ትርጉም አስፈላጊ ከሆነ እንዲሰጥ የመጠየቅ ጉዳይ ነው። ለእኔ ሶስት ናቸው። የመጀመሪያው ያው የጠቅላይ ሚኒስትሩ ፓርላማውን በትኖ በ6 ወር ጊዜ ውስጥ ምርጫ የማካሄድ ጉዳይ ነው የሚለው አንቀጽ 60 ተራ ቁጥር 1 በግልጽ አስቀምጦታል። ይህን ማድረግ ይቻላል። ማድረግ የሚቻለው ግን ምርጫው መካሄድ የሚችለው የመንግስት የስራ ዘመን ሳያልቅ ነው፣ በ5 ዓመቱ ጊዜ ውስጥ ነው። ቃል በቃል ይሄን ነው የሚለው። ጠቅላይ ሚኒስትሩ የስራ ዘመናቸው ሳያልቅ ምርጫ ለማካሄድ ነው። ስለዚህ ከመስከረም 30 በኋላ የሚካሄድ ምርጫ በህገ መንግስቱ አይፈቀድም። የለም ይህን የሚፈቅድ። ሁለተኛ የአስቸኳይ ጊዜ አዋጅ ነው። የአስቸኳይ ጊዜ አዋጅ በህግ አግባብ handle ልታደርገው የማትችለው ችግር ሲፈጠር ማወጅ የተለመደ ነው። ይኸው በኮሮና ቫይረስ ምክንያት ታውጇል። አሁን ችግር የለውም። የአስቸኳይ ጊዜ አዋጅ የምታውጀው ግን ምርጫ ለማራዘም ወይም የመንግስትን ስልጣን ለማራዘም አይደለም። ተዘርዝረው ተቀምጠዋል እዛ ውስጥ። ስለዚህ መንግስት በስልጣን ዘመኑ አሳማኝ ነገር ካገኘ፣ ህገ መንግስታዊ የሆኑ ጉዳዮች ካገኘ አስቸኳይ ጊዜ አዋጅ ሊያውጅ ይችላል። ችግር የለውም። ያ አስቸኳይ ጊዜ አዋጅም የሚታወጀው በ5 ዓመቱ የስልጣን ዘመኑ ነው። አገር ለማስተዳደር በምርጫ አግኝቼዋለሁ በሚለው mandate ጊዜ ውስጥ ነው የሚወሰነው። ስለዚህ ይሄም አይሰራም። ስለዚህ የአስቸኳይ ጊዜ አዋጅ ይታወጃል፣ መታወጅ ይችላል አይችልም አይደለም ጥያቄው። የአስቸኳይ ጊዜ አውጀህ የስልጣን ዘመን ማራዘም ግን አይቻልም ነው፣ ህገ መንግስቱ አይፈቅድም። ሶስተኛው ህገ መንግስት ማሻሻል የሚለው ጉዳይ ነው። ከሶስቱ ነጥቦች የሚቻለው ይሄ ነው። ይቻላል ህገ መንግስት ማሻሻል፣ ሁለት ሶስተኛው እስካለህ ድረስ አሻሽለህ ህገ መንግስቱን የስልጣን ዘመንህን ማራዘም ትችላለህ። ይሄ ግን ህጋዊ አሰራርን የሚያሳይ አይደለም። ህገ ወጥነትን፣ አምባገነንነትን የሚያሳይ ነው። በዚህ መንገድ ብዙ የአፍሪካ ሀገሮች እንደዚህ አይነት ድርጊት ፈጽመዋል። ህገ መንግስቱን፣ በስራ ላይ ያለውን ህገ መንግስት አሻሽለው ስልጣናቸውን አራዝመዋል። ግን በዓለም ፊት መሳቂያ መሳለቂያ ነው የሆኑት። ከዛ በኋላ በራሳቸውም ህዝብ በዓለም አቀፉ ህብረተሰብም ህጋዊ እውቅና አይኖራቸውም፣ legitimacy አይኖራቸውም። ይሄ politically ለእኔ suicidal የሆነ እርምጃ ነው። ይህን ከመረጡ ያስኬዳል። ከህግ አንጻር ስህተት ነው ሊባል አይችልም። ይሄ ያስኬዳል። አራተኛው ቅድም እንዳልኩ አማራጭ አይደለም፣ ግን አወዛጋቢ የሆነ ነገር ሲኖር ነው፣ dispute ሲፈጠር ነው ወደ ፌዴሬሽን ምክር ቤት ለትርጉም አንድን ጉዳይ ይዘህ የምትሄደው። አሁን በጠቀስኩልህ ጉዳዮች፣ በሶስቱ ጉዳዮች ላይ ህገ መንግስቱ ያስቀመጠውን ነገር ለመረዳት በምንም ተአምር የህግ አዋቂ መሆን አያስፈልግም። ማንበብና መጻፍ ማወቅ ብቻ በቂ ነው። የትርጉም ችግር የለም በቃ። ስለዚህ አራቱም አሁን የተባሉት ነገሮች የሚያስኬዱ አይደሉም። ህገ መንግስቱ በደንብ አድርጎ ይሄን ነገር ዘግቶታል። እኔ እንዳውም አንዳንድ ጊዜ አሁን ሳያውቁ ነው ይሄን ያደረጉት ምናምን ብለን እናስባለን። እኔ አንድ ህገ መንግስት እኮ እንደዚህ ነው መሆን ያለበት። Abuse እንዳይደረግ፣ በስልጣን ላይ ባለው ኃይል እንደፈለገ ስልጣኑን ማራዘም እንዳይችል በር መዝጋት ተገቢ ነበረ። እኔ ይሄን የህገ መንግስቱ አንድ ጠንካራ ጎን አድርጌ